እንደምን አመሻችሁ። የእግዚአብሔር ስም የተመሰገነ የተባረከ ይሁን። እኔ ከአደባባይ ሕይወት ወጥቻለሁ እና ወዳጆቼ በጣም ስላስጨነቁኝ ነው ዛሬ መድረክ ላይ የምታየው። እኔን ስታዩ በአእምሯችሁ የሚመላለስ ጥያቄ ይኖራል። ይሄ ግን ለሱ መልስ የምሰጥበት አይደለም። ሁላችንም እምነታችን ሊለያይ ይችላል። ጸሎት የምንጸልየው በግላችን ነው። ብዙ ጊዜ ምን በእናንተ ፊት መጸለይ እፈልጋለሁ። እኔ የመጽሐፍ ቅዱስ እውቀት ኖሮኝ ሳይሆን የምጸልየው፣ ቅድም ዶክተር ወዳጄነህ እንዳሉት ውስጣችን ህመም አለ። ስለዚህ ስለ ማዲንጎ ከመናገሬ በፊት እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር። ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ብለው? እባክህ አንተ ደግ ነህ እና እባክህ አንተ ሁሉ ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብለው አልደረሰላቸውም። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ሕይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር፣ እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ።